አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬም በሌላ ቪዲዮ ተመልሰናል። በዛሬው ታሪካችን ስለ ነቢዩላህ ኑህ ዓለይሂ ሰላምና ስለ ህዝባቸው የምናይ ይሆናል። ይህንን ድንቅ ታሪክ እስከ መጨረሻው ድረስ ይከታተሉ። ቪዲዮውንም like፣ share፣ subscribe በማድረግ ይጀምሩ። ነቢዩላህ ኑህ ዓለይሂ ሰላም በምድር ላይ የተላኩ የመጀመሪያ ረሱል ናቸው። አላህ ሱብሓነሁ ወተዓላ ኡሉል ዐዝም ወይም የቁርጠኛ ባለቤት ብሎ ከጠቀሳቸው ከአምስቱ ነቢያቶች የመጀመሪያው ኑህ ዓለይሂ ሰላም ነው። የመጀመሪያ ሽርክ በአላህ ላይ ማጋራት የተከሰተው በነቢዩላህ ኑህ አባቶች ነበር። እኒህ ህዝቦች አላህ ባወረደላቸው መሰረት አላህን ብቻ የሚያመልኩ ህዝቦች ነበሩ። በእነሱም መካከል አምስት ደጋግ ሰዎች ነበሩ። እነሱም ወድ፣ ሱዋዕ፣ የጉት፣ የዑቅ እና ነስር ይባሉ ነበር። እኒህ አምስት ደጋግ አላህን የሚያመልኩ ሰዎች በህዝባቸው ላይ ተቀባይነት ነበራቸው። እኒህ አምስት ደጋግ ሰዎች በሞቱ ጊዜ ሸይጣን በሰው ተመስሎ መልእክትን አስተላለፈላቸው። እኒህ አምስት ደጋግ ሰዎች አላህን የሚያመልኩ ወደ አላህ የቀረቡ ሰዎች ናቸው። እነሱ በሞቱበት ቦታ ላይ ሐውልት ሰርታችሁ አቁሙ። ከዛ ያንን ሐውልት ስትመለከቱ ካላችሁበት ወንጀል ትወጣላችሁ፣ ወደ አላህም ትቃረባላችሁ አላቸው። ሸይጣን በአንዴ ወደ ሽርክ አልወሰዳቸውም ነበር። እኒህ ህዝቦችም ይሄ ደግ ስራ ነው ብለው በማሰብ እሺ አሉት። ከዛም እኒህ አምስት ደጋግ ሰዎች በሞቱበት ቦታ ላይ ሐውልታቸውን አስቀመጡ። ያንንም ሐውልት በተመለከቱ ጊዜ እነሱ እኮ ደጋግ ሰዎችና ወደ አላህ የቀረቡ ሰዎች ናቸው እያሉ እነሱም ከወንጀላቸው ይወጡና ወደ አላህ ይቃረቡ ነበር። እነሱ ደጋግ ሰዎች እንደሆኑና እውነተኛው ጌታ አላህ እንደሆነ ያውቃሉ። ሸይጣንም እቅዱ ትልቅ ነበር። እነሱ ከሞቱም በኋላ ቀጣይ ህዝቦች ተተኩ። በዚህ ሰዓትም ሸይጣን መጣና እኒህ ሐውልቶች ዝም ብሎ የተተከሉ መሰላችሁ እንዴ? ከእናንተ በስተፊት የነበሩት አባቶቻችሁ እኮ እኒህን አምስት ሐውልቶች ነበር የሚያመልኩት። እናንተም ብትሆኑ እነሱን ነው ማምለክ ያለባችሁ አላቸው። ሸይጣንም እቅዱ ተሳካለት። ሰዎቹም አመኑትና ከአላህ ውጪ እነዛን አምስት ደጋግ ሰዎች ያመልኳቸው ጀመር። በዚህ ጊዜ የአላህ ዲን ሙሉ ለሙሉ ተረስቶ ነበር። እኒህን ህዝቦች እንደገና እንዲያንጻቸውና ወደ እውነተኛው ዲን እንዲያመላክታቸው ከነሱ የሆነን ነቢይ አላህ ኑሕን ላከላቸው። ኑሕ ዓለይሂ ሰላምም ህዝባቸውን ሰብስበው ወደ እውነተኛው ዲን ይጠሯቸው ጀመር። እንደ ሁሉም ነቢይ يا قوم اعبدوا الله ما لكم من إله غيره፣ ህዝቦቼ ሆይ አላህን አምልኩ፣ ከአላህ ውጪ ሌላ ጌታ የላችሁም እያሉ ይጠሯቸዋል። ነገር ግን እነዛ ህዝቦች አስቸጋሪና ከባድ ነበሩ። ነቢዩላህ ኑሕ ወደ እውነተኛው ዲን በጠሯቸው ቁጥር እነሱ ይሳለቁባቸዋል። ነቢዩላህ ኑሕ ግን የእነሱን መሳለቅ ከምንም ሳይቆጥሩ አላህ ዘንድ አጅራቸውን ተሰባስበው ዳዕዋቸውን ቀጠሉ። ሶብር አድርገው ወደ እውነተኛው ዲን ይጠሯቸዋል። ወደ ገበያም ወጥተው ሰዎችን ወደ እውነተኛው ዲን ይጠሯቸዋል። ወደ ቤታቸውም እየገቡ እውነተኛውን ዲን ያስተምሯቸዋል። ነገር ግን እሳቸውን ከደካሞች ሲሆኑ በጣም ጥቂት ነበር የተቀበላቸው። እነዛ ህዝቦችም ኑሕ እኮ እንደኛው ሰው ነው፣ እንደውም አባቶቻችን የነበሩበትንና ለእኛ ያስረከቡንን ዲን ተው እያለን ነው። ከዚህ ነገር ማይቆጠብ ከሆነ እንገለዋለን እያሉ መዛት ጀመሩ። ለኑሕ ዓለይሂ ሰላምም ሄደው ከዚህ ተግባርህ ማትቆጠብ ከሆነ በድንጋይ እየወገርን አሰቃይተን ነው ምንገልህ እያሉ ይዝቱበት ጀመር። ነቢዩላህ ኑሕ ግን እነሱን ፈርተው አልተውም ነበር። ህዝቦቼ ሆይ በእናንተ ውስጥ ብዙ ጊዜ መቆየቴ በአላህም ተአምራት ማስታወሴ በእናንተ ላይ የከበዳችሁ ከሆነ እኔ በአላህ ተጠግቻለሁ። ጉዳዮቻችሁንም ከምታጋሯቸው ጣዖታቶች ጋር ሆናችሁ ቁረጡ። ያሰባችሁትም ጉዳይ በእናንተ ላይ ድብቅ አይሁን፣ ግለጹት። ከዛም የፈለጋችሁትን ነገር በእኔ ላይ አድርሱ። ጊዜም አትስጡኝ፣ እኔ ከምንም አልቆጥራችሁም። ከእውነተኛው ዲን መሸሻችሁ እኔን የሚጎዳኝ ነገር የለም። ከምንዳም ምንንም አልጠይቃችሁም። ምንዳዬ በአላህ እንጂ በሌላ አይደለም። ከሙስሊሞች እንድሆን እኔ አላህ አዞኛል አሏቸው። ነገር ግን እንዳስፈራሯቸውና እንደዛቱባቸው ነቢዩላህ ኑሕን አልገደሏቸውም። እሳቸው ወደ አላህ ተጠግተው በሱ ተመክተዋል። አላህም ሱብሓነሁ ወተዓላ ጠበቃቸው። የነቢያቶች መሳሪያና ጋሻ ተወኩል ነው፣ በአላህ ላይ መመካት። እሳቸውም ያደረጉት ይህንን ነበር። ነቢዩላህ ኑሕም ህዝባቸውን ወደ እውነተኛው ዲን መጣራታቸውን ቀጠሉ። ለብዙ ዓመታትም ጠሯቸው።
1000 ዓመት ሊሞላው 50 ዓመት ብቻ የቀረው ለ950 ዓመታት ያህል ጠሯቸው። ከጥቂት ሰዎች በቀር ግን ሊቀበሏቸው አልቻሉም። በስተመጨረሻም በህዝቦቻቸው ተስፋ ቆርጠው ወደ አላህ ዱዓ አደረጉ። ጌታዬ ሆይ፣ ህዝቦቼን በቀንም በሌሊትም ጠራኋቸው፣ ነገር ግን የኔ ጥሪ መሸሽን እንጂ ሌላን አልጨመረላቸውም። እነርሱም በጠራኋቸው ቁጥር ጣቶቻቸውን በጆሮቻቸው ውስጥ አደረጉ፣ ልብሶቻቸውንም ተከናነቡ፣ በመጥፎ ስራቸውም ላይ ዘወተሩ፣ ያለ ልክም መኩራትን ኮሩ። ከዚያም እኔ ድምፄን ከፍ አድርጌ በጩኸት ጠራኋቸው፣ በግልጽም በሚስጥርም ጠራኋቸው። አልኳቸውም፣ ጌታችሁን ምህረትን ለምኑት፣ እርሱ በጣም መሐሪ ነውና በእናንተ ላይ ዝናብን ተከታታይ አድርጎ ይልክላችኋል፣ በገንዘቦቻችሁም በልጆቻችሁም ይለግስላችኋል። ለእናንተም አታክልቶችን ያደርግላችኋል፣ ወንዞችንም ያደርግላችኋል። ለአላህ ልቅናን የማትሹት ለእናንተ ምን አላችሁና ነው እያሉ ለአላህ ሱብሓነሁ ወተዓላ አቤቱታቸውን አቀረቡ። ጌታዬ ሆይ፣ እነሱ አመጹብኝ፣ ገንዘቡና ልጁም ከጥፋት በስተቀር ያልጨመረለትን ሰው ተከተሉ፣ ታላቅንም ተንኮል የዘየዱትን ሰዎች ተከተሉ። አሉም አማልክቶቻችሁን እንዳተዉ፣ በተለይ ወድን፣ ሱዋዕን፣ የጉትን፣ የዑቅን እንዲሁም ነስርን እንዳተዉ አሉ። በእርግጥም ብዙዎችን እንዲህ እያሉ አሳሳቱ። ጌታዬ ሆይ፣ ከከሃዲዎች በምድር ላይ አንድንም እንዳትተው፣ ሁሉንም አጥፋቸው። አንተ ብትተዋቸው ባሮችህን ያሳስታሉ፣ ወንጀለኛና ከሃዲን እንጂ ሌላን አይወልዱም። ጌታዬ ሆይ፣ ለእኔም ለወላጆቼም በአንተ ላመኑ ሙእሚኖችም በቤቴ ለገባም ሰው ሁሉ ምህረትህን አድርግ፣ ለበዳዮች ከጥፋት በቀር ሌላን እንዳትጨምርላቸው ብለው አጥብቀው ዱዓ አደረጉ። እነዛ መጥፎ ህዝቦችም እሳቸውን ከመጉዳትና ከማስከፋት አልተቆጠቡም። ባገኟቸው ቁጥር ይመቷቸውና ያደሟቸው ነበር። ራሳቸውን እስኪስቱና ሞቱ እስኪሉ ድረስ ይቀጠቅጧቸዋል። ከዛም ተሸክመው ወደ ቤታቸው ይወረውሯቸዋል። ከዛ ህመም ነቢዩላህ ኑህ የሚነቁት ወይ ከአንድ ቀን ወይ ከሁለት ቀን በኋላ ነው። አባት ለልጁ ድንጋይን እየሰጠው ያ ነብይ ነኝ የሚለውን ሰው ካገኘኸው ምታው እያለ ያደፋፍረዋል። ከዛም ነቢዩላህ ኑህ በዛ ሲያልፉ ልጅየው በድንጋይ ይመታቸዋል። ይሄ ሁሉ ችግርና መከራ ሲፈራረቅባቸው በስተመጨረሻም ከ950 ዓመት በኋላ ነበር ዱዓ ያደረጉባቸው። ፈፍታሕ በይኒ ወበይነሁም ፈትሐን ወነጂኒ ወመን መዕየ ሚነል ሙእሚኒን። ጌታዬ ሆይ፣ በእኛና በእነሱ መካከል መንገድን አድርግ፣ እኔንና ህዝቦቼንም አድነን ብለው ዱዓ አደረጉ። አላህም ሱብሓነሁ ወተዓላ ወሕይን አስተላለፈላቸው። መጀመሪያ ካመኑት በቀር ከዚህ በኋላ ካንተ ህዝቦች ማንም አያምኑልህም አላቸው። ሚገርመው ነገር የነቢዩላህ ኑህ ሚስታቸውና አንድ ወንድ ልጃቸው አላመነም ነበር። በስተመጨረሻም አላህ ሱብሓነሁ ወተዓላ ለነቢዩላህ ኑህ ትልቅ መርከብን ስራ ብሎ አዘዛቸው። ምንም ውሃ በሌለበት በዛ በረሃ ላይ መርከብን እንዲሰሩ አዘዛቸው። ነቢዩላህ ኑሕም ግራ ገብቷቸው ጌታዬ ሆይ፣ እንዴት ነው መርከብን ምሰራው ብለው ጠየቁ። ምክንያቱም ከዚህ በፊት መርከብንም አይተው ሆነ ሰርተውም አያውቁም። አላህም ሱብሓነሁ ወተዓላ እኔ ካንተ ጋር ነኝ፣ አንተ ብቻ መስራትህን ጀምር፣ ያመኑ ህዝቦችህን ሰብስበህም እንዲያግዙህ አድርግ አለው። አላህ ሱብሓነሁ ወተዓላ ከ100 ዓመታት በፊት ለነቢዩላህ ኑህ ዛፍን እንዲተክሉ ነግሯቸው ነበር። ለዚህ ስለሚጠቅማቸው ነበር አላህ እንዲተክሉ ያዘዛቸው። ከዛም ያንን ዛፍ ቆራርጠው መርከቡን ይሰሩ ጀመር። አላህ ሱብሓነሁ ወተዓላ በነቢዩላህ ኑህ ቀልባቸው ላይ እየጣለባቸው ያንን ግዙፍ መርከብ በበረሃ ላይ መስራት ጀመሩ። ትልቅ ቅጣት እንደሚጠብቃቸው ያላወቁት እነዛ ነፍሶቻቸውን የበደሉና የኮሩ ሰዎች በነቢዩላህ ኑህ በኩል ሲያልፉ ይቀልዱባቸዋል። ኑህ መጀመሪያም አብዶ ነበር፣ አሁን እብደቱ ለይቶለታል። በዚህ እልም ባለ በረሃ ላይ መርከብን እየገነባ ነው እያሉ ይሳለቁባቸውና ይስቁባቸው ጀመር። ነቢዩላህ ኑሕም ኢንሻአላህ ወደፊት ጠብቁ፣ እናንተ አሁን እኛ ላይ እንዳሾፋችሁብን እኛም እናንተ ላይ እናሾፍባችኋለን። የሚያዋርድ የሆነ ቅጣት የሚመጣበትን በእርሱ ላይ ዘውታሪ ቅጣት የሚሰፍርበት ማን እንደሆነ ወደፊት ታውቃላችሁ አሏቸው። ከዛም ነቢዩላህ ኑህ አላህ ልባቸው ላይ የጣለባቸው መርከቡን መስራታቸውን ቀጠሉ። ይህንን ግዙፍ መርከብ ለመስራት 100ና ከዛ በላይ ዓመታት ፈጅቶባቸዋል።
መርከቡንም በዛ ለጥ ባለ በረሃ ላይ ሰርተው ከጨረሱ በኋላም አላህ ሱብሓነሁ ወተዓላ ከየሁሉም ኑሕ ከሚያውቃቸው እንስሳቶች ወንድና ሴትን በዛ መርከብ ላይ እንዲያስገቡ አዘዛቸው። የቤት እንስሳም ቢሆን የዱር እንስሳም ቢሆን ትናንሽ ነፍሳቶችንም ቢሆን አላህ ሱብሓነሁ ወተዓላ እንዲይዙ አዘዛቸው። ነቢዩላህ ኑሕም አላህ ባዘዛቸው መሰረት ከሁሉም እንስሳት ከበራሪዎችም ሳይቀር ወንድና ሴትን አድርገው መርከብ ውስጥ ጨመሩ። ለአላህም ሱብሓነሁ ወተዓላ መቼ ነው ምወጣው፣ ምልክቱ ምንድን ነው ብለው አላህን ጠየቁት። አላህም ሱብሓነሁ ወተዓላ በዛ ጊዜ ምግባቸውንና ዳቦ የሚያበስሉበት የነበረ ባህላዊ ማብሰያ ነበራቸው። እሱ በገነፈለ ጊዜ ህዝቦችህን ይዘህ ውጣ አላቸው። ነቢዩላህ ኑሕም አላህ በነገራቸው መሰረት ያንን የዳቦ መጋገሪያ እየሄዱ ይመለከቱት። ለተወሰኑ ዓመታት ግን ያ የዳቦ መጋገሪያ አልገነፈለም ነበር። በስተመጨረሻም የአላህ ጥበብ ሆነና ያ የዳቦ መጋገሪያ ገነፈለ። ምንጮችም ከየቦታው ይፈሱ ጀመር። ነቢዩላህ ኑሕም የአላህ ትዕዛዝ እንደመጣ ገባቸው። ያመኑ ህዝቦቻቸውንና ከየሁሉም ነፍሳት ወንድና ሴትን ይዘው ወደዛ መርከብ ገሰገሱ። የሰሩት መርከብ በጣም ግዙፍ ነበር። እንደውም 30 የሚሆን ደረጃ ነበረው ይላሉ። ከላይ በራሪዎች፣ ከስር ደግሞ የቤት እንስሳዎች፣ ብቻ ሁሉም እንስሳ በየደረጃው ነበር። በመሃለኛው ደረጃ ላይ ያመኑ ህዝቦች ነበሩ። ከነሱም መካከል ነቢዩላህ ኑሕ ይገኛሉ። አላህም ሱብሓነሁ ወተዓላ በተከበረ ቃሉ ላይ እንዲህ ይላል፣ ፈፈተሕና አብዋበ ሰማኢ ቢማኢን ሙንሀሚር፣ ወዲያውኑም የሰማይ ደጃፎችን በሚንቧቧ ውሃ ከፈትን፣ የምድርንም ምንጮች አፈነዳን። ከሰማይ የሚወርደው ውሃና ከምድር የሚፈልቀው ውሃ እርስ በእርስ ተገናኝቶ ጋራን አከለ። በአላህ የካዱ ሰዎችም ይህንን ሲመለከቱ ሚይዙትና የሚጨብጡትን ነገር አጡ። እግሬ አውጪኝ ብለው ወደ ጋራና ወደ ተራራ መሮጥ ጀመሩ። እናት ልጇን ጥላ ነፍሷን ለማዳን መሸሽ ጀመረች። وهي تجري بهم في موج كالجبال ونادى نوح ابنه وكان في معزل يا بني اركب معنا ولا تكن مع الكافرين። ኑሕ ዓለይሂ ሰላም በአላህ ያላመነ ልጁን ሲመለከተው ልጄ ሆይ ከእኛ ጋር ተሳፈር፣ ከካሃዲዎች ጋር አትሆን እያሉ ጠሩት። ያ ከሃዲ ልጃቸው ግን አላህ ሱብሓነሁ ወተዓላ መጀመሪያም ስለዘጋበት ከውሃው ወደሚጠብቀኝ ተራራ እጠጋለሁ አላቸው። ኑሕም ዓለይሂ ሰላም ዛሬ ከአላህ ትዕዛዝ ምንም ጠባቂ የለም እሱ ያዘነለት ካልሆነ በቀር፣ ከእኛ ጋር በመርከብ ብትሳፈር ይሻላል አሉት። ነገር ግን አላህ ሱብሓነሁ ወተዓላ መጀመሪያም ስላልፈለገለት በመካከላቸው ማዕበሉ ጋረዳቸው። ልጃቸውም አይናቸው እያየ ከሰመጡት ሆነ። ዝናቡም ለተከታታይ 40 ቀን ነበር የዘነበው። መንደሩ ሁሉ በውሃ ተጥለቅልቆ ነበር። ጋራዎች ሳይቀሩ ውሃ ሸፍኗቸዋል። መርከቢቷ ግን በአላህ ጥበቃ ስር ሆና በሰላም እየሄደች ነው። ሙእሚኖችም ከውስጧ ሆነው አላህን እያመሰገኑ ነው። فإذا استويت أنت ومن معك على الفلك فقل الحمد لله الذي نجانا من القوم الظالمين። አንተም አብረኸው ካሉት ጋር በመርከቢቷ ላይ በተደላደልክ ጊዜ በል ምስጋና ለዚያ ከበደለኞች ህዝቦች ላዳነን ለአላህ ይገባው ብሎ አላህ አዟቸው ነበር። ኑሕ ዓለይሂ ሰላም ዱዓ ባደረጉት መሰረት መርከቢቷ ውስጥ ካሉ ሰዎች በቀር ሁሉም ሰምጠው ሞተው ነበር። በድሮ ጊዜ አንድ ጥበበኛ ንጉሥ ነበር። የሰዎችን ሁኔታ እንዲሁ በዝምታ ይገመግማል፣ ሳያስጠነቅቃቸውም ይፈትናቸው ነበር። አንድ ቀን የራሱ የሆኑ ሶስት አማካሪዎቹን ወደ እሱ እንዲመጡ አደረገ። ለሶስቱም ሶስት ከረጢትን ሰጣቸው። ወደ ማሳውም ወርደው የተሰጣቸውን ከረጢት በሚያማምሩና በጥሩ ፍራፍሬዎች እንዲሞሉ አዘዛቸው። ከሌላ ሰው እርዳታንም እንዳይጠይቁ አዘዛቸው። ሶስቱ አማካሪዎች ንጉሱ ያዘዛቸው ነገር ግራ ቢያጋባቸውም የንጉሱን ትዕዛዝ ለመፈጸም ወደ ማሳው ወረዱ። የመጀመሪያው አማካሪ ምናልባት ንጉሱ ለራሱ ይሆናል የፈለገው አለና ማሳ ውስጥ ዞር ዞር እያለ አሪፍና ለመበላት ምቹ የሆኑ ፍራፍሬዎችን መልቀም ጀመረ። በሚያማምሩ ፍራፍሬዎችም የተሰጠውን ከረጢት ሞላው። ሁለተኛውም አማካሪ እኛ የለቀምነውን ንጉሱ አይበላም፣ ነገር ግን እንዳይቆጣ ልልቀም አለና ያገኘውን ፍራፍሬ ጥሩና ለመበላት ምቹ መሆኑን ሳያረጋግጥ ያገኘውን መልቀም ጀመረ።
የያዘውንም ከረጢት በጥሩና በመጥፎ ፍራፍሬዎች ሞላው። ሶስተኛው አማካሪ ደግሞ ከነሱ የባሰበት ነበር። ንጉሱ ዋና ከረጢቱ መሞላቱን ነው የሚፈልገው። ተቀብሎን ፊት ለፊቱ ሊወረውረው ይችላል። ስለዚህ ቅጠልንም ብሞላ አያውቅም አለና ቅጠሎችን፣ መሬት ላይ ያገኘውን የወዳደቁ ቆሻሻዎችን አንስቶ ከረጢቱ ላይ ሞላው። በቀጣዩ ቀንም ንጉሱ ሶስቱን አማካሪዎቹን ጠራቸው። እንዲያቀርቡለት ያዘዛቸውንም ከረጢት ይዘውት እንዲመጡ አደረገ። ከመጡም በኋላ የያዙትን ከረጢት ከፍቶ ሳይመለከት ወታደሮችን ጠርቶ ሶስቱም እንዲታሰሩ አድርጉ፣ ለ15 ቀን ከእስር ቤት እንዳይወጡ፣ ምግብም እንዳይቀርብላቸው፣ ምክንያቱም የሚበቃቸውን ያህል ማሳ ወርደው ለራሳቸው ለቅመዋል ብሎ ተናገረ። የመጀመሪያው አማካሪ ቅጣቱ እረፍት ሆኖለት እስር ቤት ውስጥ የለቀማቸውን ለመብላት የሚያጓጉ ፍራፍሬዎችን እየበላ 15 ቀኑን በደስታ ማሳለፍ ጀመረ። የሰራው መልካም ስራ ለራሱ እንደጠቀመው ስለገባው አላህን እያመሰገነ ጥሩ ጊዜያትን እስር ቤት ውስጥ ማሳለፍ ጀመረ። ሁለተኛው አማካሪ ደግሞ 15ቱ ቀን እንዴት እንደሚያልቅ ግራ ገባው። ምክንያቱም የለቀማቸው ፍራፍሬዎች ለመበላት ምቹ አልነበሩም። ምንም አይነት አማራጭ ስላልነበረው የበሰበሱና ትል ያመጡ ፍራፍሬዎችን መብላት ጀመረ። የሰራው መጥፎ ስራ በራሱ ላይም እንደሆነ ገባው። በቁጭትና በጸጸት 15ቱን ቀን መግፋቱን ጀመረ። ሶስተኛው አማካሪ ንጉሱን አምጾ የሰራው መጥፎ ስራ ሞቱን በትዕግስት እንዲጠባበቅ አደረገው። ገና ሳምንትም ሳይሞላው በሶስትና በአራተኛው ቀን መንቀሳቀስ አቃተው። ሚበላውንም አጥቶ ቅጠሉን እንደታቀፈ በሳምንቱ ተሰቃይቶ ሞተ። የሶስቱ አማካሪዎች ታሪክ የእኛን ሕይወት ይዳስሳል። የሰው ልጅ የዘራውን ነው የሚያጭደው የሚባለው ለዚህ ነው። መልካምን ከሰራን በዱንያም በአኼራ ላይ ምናጭደው ጥሩ ምርትን ነው። መጥፎንም ከሰራን ልክ እንደዛው። ለዚህም ነው አላህ ሱብሓነሁ ወተዓላ በተከበረው ቃሉ ላይ والبلد الطيب يخرج نباته بإذن ربه والذي خبث لا يخرج إلا نكدا الآية። ጥሩ የሆነ መሬት በአላህ ፍቃድ ጥሩ ምርትን ነው የሚሰጠው፣ መጥፎ የሆነው ደግሞ መጥፎን እንጂ ሌላን አይሰጥም ብሎ አላህ ሱብሓነሁ ወተዓላ ተናግሯል። አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ያድርገን።